بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ይህ የምትመለከቱት ቦታ ገዝወቱ በድር ኩብራ የሚለው የመጀመሪያው በእስልምና ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ካደረጉ በኋላ የተደረገበት ዘመቻ፣ ማለትም የበድር ዘመቻ የተደረገበት ቦታ ነው። ይህ የምትመለከቱት ቦታ፣ ይሄ ምስሉ ወይ ደግሞ ጽሁፉ ያለበት በበድር ዘመቻ ጊዜ መስዋዕት የሆኑት፣ ሸሃዳ ያገኙት ሙስሊሞች የተቀበሩበት ቦታና ዘመቻው ወይ ደግሞ ጦርነቱ የተካሄደበት ቦታ ነው። ይህ ቦታ በድር ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም፣ ታሪኩ ባጭሩ፣ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሱፊያን ከሻም ቃፊላ ይዘው መመለሳቸውን በሰሙ ጊዜ የተወሰኑ ሙስሊሞችን ወደ 310 ምናምን፣ ወደ 310 ምናምን፣ ወደ 14 314 ገደማ ሙስሊሞቹ ወይ ደግሞ ሙሃጅርና አንሳርን ይዘው ወደዚህ ተጓዙ እና በዑድወት ዱንያ በሚባል ቦታ ይወርዳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይወርዱና ከዛ በኋላ ይጠባበቃሉ። ከዛም አቡ ሱፊያን ይህ ወሬ ይደርሰውና ወደ መዲና ይልካል ማለት ነው። ደምደም ኢብን ዐምር አልጊፋሪ የሚባለውን በመቅጠር ወደ ቁሬሽ ሄዶ ድረሱልኝን ያደርሳቸዋል። እዛ መካ ሄዶ እሱም ይጮሃል፣ ይደርሱለታል። ቁሬሽ ከ1000 በላይ በሆኑ ሙሽሪኮች ይደርሱለታል። እነሱም ወደ 600 የሚደርሱ ሰዎች፣ ተራ ሰዎች ማለት ነው። እንደገና ደግሞ ወደ 100 ፈረሰኞችና ወደ 700 የሚሆኑ ግመሎች ያሉበትን ይዞለት ከች ይላል ማለት ነው። በዚህን ጊዜ ሙስሊሞች እንዳልኩት ወደ 314 ገደማ ናቸው። ከነዚህ መካከል 83ቱ ሙሃጅሮች ሲሆኑ 50 ወይ ደግሞ 61ዱ የተቀሩት ወደ 51 ወይ ደግሞ 61 ገደማ የሚሉት من الأوس ሲሆኑ፣ ከአውስ ሲሆኑ ወደ 170 ደግሞ የሚደርሱት ከኸዝረጅ ይሆናሉ። ማለትም አንሳር ናቸው ማለት ነው። ከ83ቱ የቀሩት 83ቱ ሙሃጅሮች ሲሆኑ የቀሩት ደግሞ አንሳር ይሆናሉ፣ የመዲና ሰዎች ማለት ነው። እና በዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የዚህ አካባቢ የሚገኙትን የውሃ ጉድጓዶች ሁሉ ውሃውን ተገቢ በቂ የሚሆናቸውን ውሃ ከወሰዱ በኋላ ይደፍኗቸዋል ማለት ነው። ውሃውን ጉድጓዱ ፊታቸው ካደረጉ በኋላ ሙሽሪኮቹን ጉድጓዱን ከኋላቸው ሙሽሪኮቹን ከፊታቸው ካደረጉ በኋላ እንግዲህ ጦርነቱ እየተቃረበ ይመጣል ማለት ነው። ከዛ እንግዲህ በመጀመሪያ ቅድም እንዳልኩት ዑድወቱል ዱንያ በሚለው ቦታ ይወርዳሉ ሙስሊሞች። እንደገና ሙሽሪኮች ደግሞ የወረዱት በዑድወቱል ቁስዋ ይወርዳሉ። ከዛ በኋላ ጦርነቱ ይቃረባል። ነቢያችን ሰለላሁ ዐለይሂ ወሰለም ከፍተኛ ገድል እዚህ ጋር ይሰራሉ። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ነስር የሚያደርግበት ቦታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን አንስተው ዱዓ ያደርጉ ነበር። በጣም ዱዓ ያደርጉ ነበር። ከትከሻቸው ላይ ኩታቸው እስኪወድቅ ድረስና አቡበክር ኢንሻአላህ አላህ ስብሓነሁ ወተዓላ የቃል የገባልህን ቃል ይሞላልሃል፣ አይዞህ እስኪሏቸውና እስኪለምኗቸው ድረስ ይሆናል ማለት ነው። እና አላህ ስብሓነሁ ወተዓላ ይሄንን ቦታ ከፍተኛ ድል ያደረገ ለሙስሊሞች ያደረገበት ቦታ ነው። እንግዲህ በዚህ ቦታ ላይ በተደረገው ጦርነት እንግዲህ ሙሽሪኮች ከ1000 ሰው በላይ ናቸው። ሙስሊሞች 314 ገደማ ናቸው። ከነዚህ መካከል 14ቱ ሙስሊሞችን ማለትም ሰሃባዎች ሸሃዳ ሲያገኙ እዚህ ቦታ ላይ 70 የሚያክሉ ደግሞ ሙሽሪኮች ሞተዋል። እንደገና በዚህ እዚህ ጋር በሚገኘው በተደፈነው አንድ ጉድጓድ ውስጥ፣ ቀዲድ በሚባለው ጉድጓድ ውስጥ ከተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እናም ይህ ታሪካዊ ቦታ ነው ወንድሞቼ፣ በድር ይባላል። ከመዲና ወደ 140 ኪሎ 40 ምናምን ኪሎ ሜትር ገደማ ይሆናል። አላህ ስብሓነሁ ወተዓላ ሙስሊሞች የተጓዙበትን መንገድ ብታይ ወላሂ በጣም የሚገርም ነው። አላህ ስብሓነሁ ወተዓላ ምን አይነት ጥንካሬ እንደሰጣቸው፣ ተራራዎቹ ምን እንደሚመስሉ፣ ድንጋይ ብቻ የሆኑ፣ በጣም ከፍተኛ ሙቀት በሆነበት፣ በዚያ ላይ ደግሞ ረመዳን በሆነበት ጊዜ ነበረ። ጾመኛ ሆነው ነው ይህንን ዘመቻ ያካሄዱት። አላህ ስብሓነሁ ወተዓላ እዚህ ጋር መጥቶ የሚመለከቱ ታሪኩን ለማየት ብቻ የምንመለከት አላህ ስብሓነሁ ወተዓላ ይበለን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይቅጠመን። ሙስሊሞችን አላህ ስብሓነሁ ወተዓላ በዛን ቀን መላኢካዎችን በማውረድ ነስር ሰጥቷቸዋል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ይህ ቦታ ታሪካዊ ቦታ ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ይህንን ቦታ ለታሪክ መተን የምናይ ያድርገን። ይኸው አሁን ለታሪክ መተን አይተነዋል።
ብዙ ትምህርቶች የምናገኝበት ቦታ ነው። ሰሃባ ምን አይነት ረጅም ቦታ ሄደው እንደመጡ ስናይ፣ መንገዱ ምን አይነት በረሃ እንደሆነ፣ ተራራዎቹ ምን አይነት ድንጋይ ብቻ እንደሆኑ፣ የሚያቃጥሉ እንደሆኑ በአይናችን አይተናል። አላህ ስብሓነሁ ወተዓላ ለሙስሊሞች ያን ጊዜ የሰጣቸውን ነስር አሁንም ደግሞ እንዲሰጣቸው አላህ ስብሓነሁ ወተዓላ እንማጸነዋለን፣ እንለምነዋለን። እንግዲህ እንዳልኩት ረጅም ታሪክ ያለው ቦታ ነው። አላህ ስብሓነሁ ወተዓላ ሙስሊሞችን በመጀመሪያው ዘመቻ በጥቂት ሰዎች ሆነው መላኢካዎችን ጅብሪል ድረስን አውርዶላቸው ነስር ያገኙበት ቦታ ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ጠብዓን እዚህ ቦታ ላይ ጦርነቱ የተካሄደበት ቦታ ነው ብያለሁ። አሁን ትንሽ ሄጄ ነቢያችን ሰለላሁ ዐለይሂ ወሰለም ቦታቸውን መርከዝ አድርገው ሲዘጋጁበት የነበረውን ቦታ እንደገና ከዚች አለፍ ብዬ አሳያችኋለሁ ኢንሻአላህ። ያ ቦታ አሁን መስጊድ ተሰርቶበታል። ኢንሻአላህ አሁን አሳያችኋለሁ። ይሄ ቦታ የምትመለከቱት ቦታ እንግዲህ ሙስሊሞች ጀርባቸውን የሰጡት ተራራ ነው። እዚህ ጋ ነው፣ ከዚህ ጀርባ ነው። መስጊዱ ኢንሻአላህ ፊት ለፊት ላይ ነው ያለው። ማለትም ቦታቸውን የነቢያችን ሰለላሁ ዐለይሂ ወሰለም ሙአስከራ ያደረጉበት መርከዛቸውን ኢንሻአላህ አሁን ሄደን እንመለከተዋለን። ቅርብ ነው፣ እዚሁ አጠገብ ነው ያለው። ከዛ በኋላ ኢንሻአላህ ይህ ታሪካዊ ከተማ ነው፣ ታሪካዊ ቦታ ነው። አላህ ሱብሓነሁ ወተዓላ ተውፊቁን ይስጠን፣ አላህ ኸይሩን ያሳየን። እንግዲህ መስጊዱ ይሄ ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ እንግዲህ ሙአስከር የተደረገበት ነው። አዎ፣ እንግዲህ ይሄው መስጊዱ አጠገብ ደርሰናል። ይህ ነው መስጊዱ። ይህ ቦታ እንግዲህ ሙአስከር ያደረጉበት ወይ ደግሞ ለዘመቻው ማካሄጃ መርከዛቸው ከዚህ ጋር ነበር። መስጂድ አልዓሪሽ ይባላል። አሪሻቸው ነቢያችን ሰለላሁ ዐለይሂ ወሰለም ወይ ደግሞ የዘመቻ ማካሄዳ ቦታቸውን እዚህ ጋር ነበር የተሰራላቸው። ይህ መስጊድ ታሪካዊ መስጊድ ነው። አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ሙአስከር ያደረጉበት ነው። እንግዲህ እንዳልኳችሁ ይህ ነው መስጊዱ፣ መስጊድ አልዓሪሽ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ነበረ መርከዝ አድርገው ሙዓስከራቸውን ያካሄዱት። መስጂድ አልዓሪሽ በመባል ይታወቃል። አላህ ስብሓነሁ ወተዓላ ኸይሩን ይክተመን። እዚህ ጋር ነው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ጄሻቸውን አሪሽ ተሰርቶላቸው መርከዝ ተደርጎ ጦርነቱን ለማካሄድ ከፍተኛ ዝግጅት የተደረገበት ቦታ ነው። እናም መስጂዱ መስጂድ አልዓሪሽ ወይ ደግሞ በዚህ ስም ይጠራል። ነቢያችን ሰለላሁ ዐለይሂ ወሰለም ሙአስከር ያደረጉበት ቦታ ነው። ይህም ቦታ መጥተው ላላዩ አላህ ሱብሓነሁ ወተዓላ በኸይር አምጥቶ ያቆማችሁ። እዚህን ታሪካዊ ቦታ ለማየት አላህ ሱብሓነሁ ወተዓላ ያስችላችሁ። አላህ ኸይሩን ሁሉ ይቅጠማችሁ፣ ኸይሩን ሁሉ ያርቃችሁ። ኸይርን ይህንን የመሰለ ኸይር ቦታ የምታዩ ይበላችሁ አላህ። ለወደፊትም እንግዲህ ኢንሻአላህ በተለያዩ ነገሮች ኢንሻአላህ እንገናኛለን። هذا والله أعلم وصلى اللهم وسلم على نبينا محمد። አሚን ላሉ ሁሉ እዚህ ያቆማቸው ያ አላህ፣ ያ አላህ፣ ያ አላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።